አንተ ራስህ የት ነው ያለው?
እሱን ስመጣ እነግርሃለሁ። አንተ ንገረኝ።
ኧረ እኔ ሰፈሬ ላይ ነው ያለሁት አባቴ።
ሰፈር ምኑ ጋር?
ሰፈሬ ላይ በሬ ላይ ነው ያለሁት።
መጣሁ።
ኤፍሬም የት አለ?
ምንድን ነው የምትለው? ማነው?
ኤፍሬም የት አለ?
እኔ እንጃ አላገኘሁትም።
ሰፈር ነኝ ብሎኛል።
እና እኔም ደግሞ ቪዲዮ ለመስራት ነው፣ የእነሱ ሰፈር ስለሚመች ሁሌ ታውቃለህ።
ኤፋዬ አንበሳው ቆራጡ ትንሱ ጀግናዋ ተዋናይ። የትንሱ ትወና በጣም እንደሚያስቀኝ እንደሚያዝናናኝ ልንገራችሁ ብዬ ነው። እናንተ ሲያዝናናችኋል። ንግግሯ፣ አክቷ፣ ሁሉ ነገሯ ፈታ ዘና ነው የሚያደርገኝ። ይህ አላዛርዬ ቦርጭ ደግሞ አላዛርዬ ስፖርት ስራ፣ እውነቴን ነው የምነግርህ፣ ስፖርት ስራ። በክፉ ቀን እኮ አንተ መሮጥ አልቻልክም። በቃ አሁን ዛሬ እኮ እንዲህ ተሯሯጣችሁ እኮ፣ የምር ተሯሯጣችሁ እንዴ! እውነቴን ነው የምነግርህ፣ ስፖርት ስራ አላዛር። እኔ ወዳጅነቴን ነው አያገባኝም። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬም አላዛር ክስ መሰረተ። በማን ላይ? በኤፋ ላይ። እንዲሁም ትንሱን አንቺም በተጠርጣሪነት መያዝሽ አይቀርም ወንጀለኛም በመደበቅሽ እያለ ይገኛል አላዛር። እንደ አሁን የዛን ቀን ማይሙት አንተ ወጣ ከዛ ምን መጥቶ መኪና ይዞ ገጨህ ይባላል። እንዴት በምን ተአምር ቢታሰብ ነው? ኧረ ተው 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 አላዛር ተው ተው፣ ጠላት አታብዛ። እውነቴን ነው የምነግርህ ተው። ለማንኛውም ቤተሰቦች እስኪ ሀሳብ አንዳንድ የተጻፉትን የሚያዝናኑ የሚያስቁም አሉ። ነበብ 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 እናርጋቸው ማለት ነው። እንደ ትንሱ አይነት ምስኪን የዋህ የለም በዓለሙ ላይ። የኔ የዋህ ትንሱ በጣም ታዝን ሳያት የምትሉ like። ኤፋዬ የኔ ጀግና አይዞ፣ አላዛር እረፍ፣ የማይነካ ሰው አትንካ። አዎ በማስፈራሪያ ትንሱዬ የኔ አስተዋይ አላዛርን አሳርፊው። የጋሽዬ ልጆች ምነው ጠላት በዛባቸው። ለእኔ ጀግና የአረብ ሀገር ላይ የሚሰሩ እህቶቼ ናቸው። ለእነሱ ትልቅ ክብር ይገባቸዋል የምትሉ አዎ ይገባናል። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ደጉ ኢየሱስ የኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወቴ ብርሃን ይሁንለት እንጂ በጨለመ አይመላለስም ብሎ ተናግሯችኋል። እውነት ኢየሱስ የሚለው ግን አልተስተካከልልሽም ማሬ። የኔና ትንሱ ተባረኪ። ምን አይነት የተባረሽ ልጅ ነሽ ትንሱዬ፣ የኔ ጨረቃ። በመሀል አሰቃያችኋት። ኤጭ አላዛር ተረጋጋ። ኤፋ እንደዚህ አያረግም። ግን ኤፋ መኪና ያለው እንዲህ ወገን። ኤፋ የኔ ጀግና ለምንም አትፍራ። እኔ ግን የሚገርመኝ ወንድማማቾች እኮ ተያይዘዋል እኮ ሰውን በጭንቅ ማለት ነው። አብረሽ እዛ ጋር ባልወለደው ልጅ፣ ኤፋ ደግሞ እዚህ ጋር ባልገጨው ሰው ማለት ነው። እኔ ግን ግራ የገባኝ ደግሞ ሁለተኛው ጥያቄ እንዴት ነው አላዛር በ3 ቀን ውስጥ መኪና የሚያክል ነገር ለዛውም ከሰማይ አፍርጦ መሬት ያደረሰው? እኔማ እኮ አልኳችሁ ከጀርባው እኔ ከሆዱ ነው በቃ የደነገጥኩት ለሆዱ ነበረ። እንደዛ ሰማይ አድርሶ መሬት መልሶት ዛሬ እንዴት ነው ተንቀሳቅሶ የሚሄደው እንዲህ በሰላም ሀገር ማለት ነው? ይህንንም ጥያቄ ያዙት ያዙት እንደ ሀሳብ እንዲሆናችሁ ብዬ ነው። አላዛር እረፍ ጨምላቃ። ኤፋዬ ወንድማችን ጀግና ወንድ። አረ ወይኔ ጉድ እኮ አለ ዘንድሮ። ምን አይነት ልጅ በጌታ በኢየሱስ አንተ ገደል ይግቡ። ትንሱ የኔ ውድ አይዞሽ፣ ሁሉም ያልፋል። እሺ የኔ comment የነካ ትንሱ የሁሉም ነገር ተጠያቂ እንደሆንሽ አውቀሻል። ነገሩ ሁሉ ብታበርዱት ይህ ሁሉ አይመጣም ነበር። ጎሽ ደግሞ ትንሱ ምን አረገችው? አላዛር አትደፋ፣ ስርዓት ይኑርህ። ቦጥ ቦጣት ፋያይዞ አረ የጋሽዬ ልጆች አይናችሁ ከጋሽዬ ልጆች አይናችሁን አንሱ። ኤፋዬ የኔ ጀግና። ማነው እንደኔ ዩቱበሮችን ማየት ያስጠላው? በተለይ አያቴ ድብኝት የመስ ላስተካክልና ላንብበው። እኔ እኮ commentator ኦች እንዲፈታ እንደምታደርጉኝ ማለት ነው። ማን ነው እንደኔ ዩቲዩበሮችን ማየት ያስጠላው? በተለይ የአያቴን ድብኝት የመሰለው አላዛር የሚባል ሰውዬ ቋቅ ያለኝ። حبيبتي ካስጠላሽ ታዲያ እዚህ ምን ትሰሪያለሽ? ይወድኔ እኮ አንዳንዶች ግርም ይሉኛል። ሳትፈልጉ ተገዳችሁ የገባችሁ ይመስል የምጽፉት ነገር ማለት ነው። ወጥቶ ከመቅረት ይሰውራችሁ። አሜን።
ትንሱዬ የኔ አስተዋይ፣ ፈጣሪ ልቦና መሻት ፈጣሪ ይፈጽምልሽ። ክፍል ስንት ደርሳችኋል? ድራማው ነው የምትሉ እስቲ። አዎ ድራማማ ነው። የኔ እናት የኔ አስተዋይ፣ ለምንድን ነው ግን የማይሰማት? ኤፋዬ የኔ ጀግና፣ አላዛር ጥግህን ያዝ። አንተንማ ላይበት የት ልሂድ? ለምን ሄዳል ባልሰራው ነገር ምን ማለት ነው? አዎ ለምን ሄዳል ባልሰራው ነገር? ህግም ፊት መቅረብ አለበት። አሁን አብርሽን አታዩትም? ከሀገር ውጣ ሲባል አልወጣም ብሎ ዘራፍ ብሎ ይኸው ሀገር ላይ ተገኘ። ኤፋም አልሄድም ብሎ እዛው ጋር መጥሪያውን ተቀብሎ መሄድ ነበረበት። በ freedom መሸሽ የለበትም ሲጀመር ባላረገው ነገር ማለት ነው። ሸሸ ማለት እንዲያውም የወንጀሉ ባለቤት ነው ተብሎ ይታሰባል በህግ ደረጃ ማለት ነው። አላዛር በስሬ በግ ነው። በጣም ያስጠላል። አይዞሽ ትንሱዬ፣ የኔ መልካም የኔ ጀግና ትንሷ ትጨነቂ። ኤፍሬም ካልገጨው እውነቱ ይወጣል። ቢታሰር አንድ ቀን ነው የሚሸሸው እኮ የገጨ ሰው ነው። ኤፍሬም ትክክል ነው የምትሉ በላይ አዎ ኤፋ ትክክል ነው። ለሰው የምትሰጠው ምንም ነገር ባይኖርህ እንኳን ብሩህ ፈገግታን፣ ጣፋጭ ቃል ስጣቸው። ሙሉ ፍቅርህን በጎነትህን ቦርጭ ብቻ አትጩህበት ቆንጅዬ ላይ። ድራማ ነው የምትሉ፣ አዎ حبيبتي ድራማ ነው ይሄ comment። እነዚህ እየታጓደች ያለችው የምታሳዝነው አማርኛ ኤፈያ አላዘር መኪናውን አልገጨውም። ፈታ ለመኪናው፣ ፍትህ ለመኪናው። ይመችሽ አቦ። መኪናው አልገጨውም፣ ፍትህ ለመኪናው። ደፍሯል ብለው ነው የሚያሳስሩ እንዴ? ሴት ሆነ አላዛር የትም መሄድ የለበትም። አላዛር የእናቱ ልጅ ይመችህ። የዚህ ሁሉ commentator ኦች ራስ ምታት ነህ። አቃጥለህ ደፋቸው። እኔን እና መሰሎችን አያካትትም። እነሱ ለሚሰሩት ስራ ጣልቃ የሚገቡትን ብቻ። ይህን ያክል ጥፋት በጣም ይከብራል። ትንሱዬ እኔ አስተዋይ ኤፋ ሪጃል አላዛር በጣም ጠብህ አፈር ብላ ወደ ልጅ ጀመረ። ኤፋ መኪና የለውም መዳንትም አይችልም። አላዛር በኩርኩም በዱላ። ትንሱዬ እግዚአብሔር ይጠብቅሽ። የጋሽዬ ልጆች ለፍቅር እንጂ ለክፋት ቦታ የላቸውም። ይህ ሁሉ ሴራ የቤዛ ነው። ቤዛ እግዚአብሔር እርግማን አድራገም። እኔ በድራማ ያልተበላበት ድራማ እንሰራለን ብላችሁ ሳታውቁት የተበላበት አውድማ ተሰማራችሁ። ቅኔ ማቅ ይህንም ቦርኮ ማየት አስጠላኝ። ፋይኔ ጀግና አንተ ቦርጫም ዝርጥርጥ ተከበር። አረ እናንተ ግፋችሁ እንደው አሁን comment ተብሎ የሚነበበው ለምን ባለመኪናው አይመጣም? የገጨው እንዲህ حبيبتي እሱማ ወንጀለኛ ነው እኮ፣ ወንጀለኛ ሸሸ እኮ ገጭቶ በሱ ቤት ሞቶብኛል ብሎ አስቦ ገጨው። ግን ሲጀመር መኪናው ገጭቶት ቢሆን ኖሮ ዛሬ እንደዚህ ተነስቶ ተንቀሳቅሶ ወደ ክስ ወደ ምን አይሄድም ነበረ። አላዛር መሀይም ነህ አላዛር በቃ ይቅር ባይ ሁን። ምን አልባት ኤፋ ከሆነ የገጨህ ይቅር ያላለ ይቅር አይባልም ይላል። አይ አንቺ ደግሞ ካልሆነ እኮ ከእውነት መሸሽ የለበትም። የህግ አካላትን መሸሽ የትም አያደርስም። ሆነም አልሆነም እውነታውን መጋፈጥ አለቀ። ምንም መደባበቅ መሸሽ ነው። ይልቅ ብትቀርብ ይሻላል። ትክክል። አሁን እኔም ይሄንን ነው የምለው። ትክክል። አላዛር ቦርጭን አጥፋ፣ ለተንኮል አትሩጥ። እጅ እጅ አለኝ ኤፋ አይዞህ የኔ ጀግና አላዛር ወንድማችን እንኳን እግዚአብሔር አተረፈ። በጣም ይቅርብተው፣ የምሬን ነው። እግዚአብሔር ስጠው፣ ለእግዚአብሔር ስጠው። የዋሆቹ እኔ የዋሆቹ ደህና ናቸው። እግዚአብሔር እግዚአብሔር የምትሉት ደግሞ አላዛር አንተ የአራት መንታ ልጆች ያረገዘችው ሴት የመሰልክ ሰውዬ እርጉዝ የወንድ ውስጥ ኧረ ፈጣሪ ትዕግስት ስጠኝ። እኔ እናንተን ነው እያነበብኩ ያለሁት። እኔ ይሄ ሁሉ የኔ ሀሳብ አይደለም። ኤፍሬም ባይሆንም ግን ሆን ብሎ የተደረገ ይመስላል። ካሜራ ላይ በጣም ጭር ያለ አካባቢ ነው የሚመስለው እና መኪናው ደግሞ በጣም በፍጥነት ነው የመጣው። ይሄ ግን የኔ እይታ ነው። ኧረ እባክሽ የአንቺ እይታ ነው። እሱ እንደ ልቡ በመሀል አስፓልት ላይ እየተማሰሰ እየሄደ ታዲያ ባለመኪናው እንዴት ሊጠነቀቅ ይችላል? መጠንቀቅ ግዴታው ነው። ነገር ግን የአላዛር ነው ዋናውና ትልቁ ጥፋት። መሀል አስፓልት ላይ ገባበት። እንደዚህ ጭር ያለ መንገድ ላይ ደግሞ በፍጥነት ነው የሚያበሩት ታውቃላችሁ፣ ሹፌሮች ማለት ነው። አላዛር ግን ለምን እንደ ቂል ይሆናል? ትልቅ ሰው አይደል? አላዛር ተረጋጋ፣ ዝም ብላ አትጩህ። ትንሱዬ የኔ ቆንጆ አትጨነቂ። አላዛር ለፍሬም እንጂ ላንቺ መስጠት ስለማይገባው ወረቀቱን ለአላዛር መልሽለት። አንቺ እሷ እኮ አይመለከታትም። ተከሳሽ ነው ወይ ሚስት አይደለች ወይ ምን አይደለች። እሱ ምን አግብቷት ነው ለሱ የሚሰጠው?
ለማንኛውም እንዲህ እንዲህ እያለ እንደምታዩት በጣም በጣም ብዙ comment ኦች እየተጻፉ ይገኛሉ። መኪናውን የገባህበት ቀለበት አልቀበል ስትል እሳቸው ታውክ ሲሄድ ውዳው ነው የመታ። ቪዲዮ ምስክር ነው። አትጃጃል እኮ። በጣም ራሱ ነው ተበሳጭቶ እየሄደ መሀል መንገድ ላይ እንደ ሰደድ እሳት የገባበት። ለማንኛውም ቤተሰቦች ይህን ይመስላል። Like እና share፣ subscribe አትርሱ። ምንም አይሆንም። ኤፋዬ ጀግናው ነው። ምንም ችግር የለበትም። የትም ንቅንቅ አይልም። እንግዲህ ነገ ደግሞ የሚመጣውን እናያለን። እወዳችኋለሁ። መልካም ጊዜ። ቻው ቻው።